ብዙ ነገሮች ውስጥ ተሳትፎ እንዳለ በተለያየ ነገሮች ትሰማለህ። ግን ያንተን የግል ህይወት እስካሁንም አላነሳንም። ትዳር መቼ ነው የመሰረትከው? እስኪ ንገረኝ።
ትዳር የመሰረትኩት የዛሬ 20 ዓመት ማለት 20ኛ ዓመቴ ነው። አሁን በቅርብ ይሆናል።
20 ዓመት። ስንት ልጆች አሉ?
ሁለት ወንድ ሁለት ሴት።
እስኪ ባለቤትህን ግለጻት።
ባለቤቴ
አንተ አሁን እረፍት የሌለ ሰው ነህ። እረፍት የሌለ ሰው ነህ። ሁል ጊዜ በስብሰባ፣ በማደራጀት፣ በተለያየ ነገር ውስጥ።
ኢትዮጵያ መለወጥ አለብን ብለን አስባለሁ። እሱ
ስለዚህ ምን አይነት ባለቤት?
ባለቤቴ በጣም ሕግን የጨረሰችው በጣም እግዚአብሔር የምትፈራና የምትጸልይ ነች። ድጋፍ ባይበልጥ ልጆቻችንን አንዳንዴ እንዴት እንዳደጉ ግራ ይገባኛል።
የባለቤት አስተዋጽኦ
በጣም ሰፊው የእሷ ነው እና አንዱ አሁን አንደኛ ዓመት ዩኒቨርሲቲ ገብቷል።
አንደኛ ዓመት ዩኒቨርሲቲ።
Medicine ሕክምና ኮሪያ እየተማረ ነው።
በዚህ መካከል ላይ አንድ ነገር ሰምቻለሁ። ይህንን ሁሉ ለማህበረሰቡን ለማገልገል፣ አካባቢውን ለማድረግ፣ አልፎ ተርፎም ደግሞ አፍሪካዊ እንትን ይዘህ ነው የምትሄደው። ግን ለራስህ ቤት አልሰራህም ይባላል። እውነትም የግል ቤት
የጀመርኩት አለኝ ግን ጊዜ አልሰጠሁትም። ብዙ ተከራይቼ ነው የምኖረው። ይደርሳል መቼም ቢሆን አንዴ focus ካደረኩኝ እንትን እላለሁ።
ማለት ወደ ራስህ አልዞርክም።
ምንም ምንድን ነው አንድ ሰው የኔ የተለየ አመለካከት አለ።
አሁን
ልክም አይደለሁም በአንድ በኩል፣ በሌላም በኩል ልክ ሊሆን ይችላል። ጊዜ የምታየው ያው ሁላችንም ሟቾች ነን። በዚህ ባለንበት ህይወት ዘመን አሻራዎቻችን ጥለን መሄድ አለብን ብዬ ነው የማስበው። ስለዚህ
ለማህበረሰቡ መኖር አለ።
ማለት ኢትዮጵያ አላጣችም፣ ምንም ነገር አላጣችም፣ ምንም ምንም አላት። ግን መተባበር ነው ያጣነው፣ መቀናጀት ነው ያጣነው። ስለዚህ እኔ የተሳተፍኩባቸው የህብረት ስራ ላይ አሁን ሀገሮች የተለወጡት በህብረት ስራ ነው። ብዙ ሀገሮች የተለወጡት በህብረት ስራ ነው፣ የትም ሀገር። ስለዚህ ህብረት ስራ ላይ ብዙ ሞክሬያለሁ በህብረት ተሰርቶ እንዲለወጥ የሚልና የግል ህይወት አላጣሁም፣ እግዚአብሔር ይመስገን። በአፍሪካ ቤዛ ኮሌጅ ሐዋሳም ገንብተናል፣ ቦታ አለን። ሻሸመኔም ገንብተናል፣ ነቀምቴም ገንብተናል፣ ዲላም ገንብተናል፣ አዲስ አበባም ቦታ አለን፣ ናዝሬትም የተወሰነ ቦታ አለን፣ አዳማ ላይ በገንዘብም በእንትኑም እዛው invest ስለምናደርገው slow ም ቢሆን ማለት እንትኑ። ሁለተኛ ደግሞ ለብዙ የመንግስት ኮሌጆች፣ ዩኒቨርሲቲዎች መፈጠር የግል ኮሌጆች ብዙ አስተዋጽኦ አድርገናል። ምክንያቱም ትዝ የሚለኝ የዛሬ 10 ዓመት፣ 12 ዓመት፣ 97፣ 98፣ 96 ላይ እቅዳችሁን አምጡ እየተባለ አሁን አፍሪካ ቤዛ 10 ቦታ እንከፍታለን፣ 12 ቦታ እንከፍታለን፣ አሁንም ማለት ስድስት ስንል መንግስትም ኃላፊዎች ግሎቹ እንደዚህ 10 12 እንከፍታለን ካሉ መንግስት ስለምን የማይከፍቱ 30 40 ቦታ?
30 40 ለምን አይከፍልም?
አዎ ማለት ልክ ነው። ያ እንደ ትምህርት እንደ ጥሩ ነገር ነው የምናየው። ምክንያቱም እኛ ስንጀምረው
በተዘዋዋሪ ተጽዕኖ እያደረግን ነው።
በቃ እኛ እኮ
አዎ፣ ያልታዩ መንገዶችን እያሳየን ነው።
የገባነው ተማሪዎች መማር ሳይችሉ ነበር የሚሄደው።
አዎ፣
የግሉ ሲመጣ ግን ብዙ ተማሪዎች ውጭ ሀገር መሄድ ትተዋል። አሁን እኮ ለመማር ሲባል እኮ ወደ ውጭ መሄድ እኮ እየቀነሰ ነው። አሁን አይታችሁ ከሆነ ድሮ ህንድ ይኬድ ነበር፣ አሜሪካ ይኬድ ነበር፣ ምን ይኬድ ነበር። አሁን ግን የዚሁ የመንግስቱም አለ የግሉም አለ።
እዚሁ።
ስለዚህ አሁን ለተወሰነ ጊዜ መንግስቱ አድጓል። አሁን ከተወሰነ ዓመት በኋላ ደግሞ የግሎቹ ደግሞ በጣም እያደገ ይሄዳል። ምክንያቱም ከስር እየመጣ ያለው ወጣት ብዙ ነው። ሁለተኛ ደግሞ መንግስት ባለው በጀት መድቦ ማስተማር አይችልም። ከእንግዲህ በኋላ ይከፍላል። የግሎቹ ግን በመንግስት በጀት ሊማር የነበረውን በራሱ ሰው ተመድቦ የመንግስትን ገቢ ይቀንሳል። በዚህ ላይ ደግሞ የሚከፍለው ታክስ በጣም ብዙ ነው። ታክስ በጣም ብዙ ነው የምንከፍለው እና እንደዛም እየታገልን ቦታም ባናገኝም እየተከራየን አከራዩ እየጨመረብን ምንም እያለ በብዙ ትግል ሄደናል። ግን ትግሉን enjoy እናደርገዋለን።
አሁንም ያንተ ትግል እንግዲህ ያው አፍሪካ ቤዛ እስካሁን ድረስ ወደ ሌላው አፍሪካ ውስጥ አልወጣም። ኢትዮጵያ ነው።
ምንድን ነው አሁን ጥሩ ነው።
እሺ፣
እስካሁን research ውስጥ ነበር ማለት እንችላለን። ለምሳሌ ባንክ ችግር እንደ መፍታት ባንክን የዚህ ኮንዶሚኒየም concept ራሱ በእኛ ነው እንትን ያለ ማለት ይቻላል። አቶ አርከበ ጥሩ በጣም ሀሳብ ይሰማል እና የመጀመሪያውን የቦሌ ገርጂን ኮንዶሚኒየም ቤቶች እንዲከፋፈል ፋይናንሱ እንዲመጣ ተቸግረው ነበር። እንዴት ገንዘብ ሊመጣ ይችላል፣ ከ World Bank ይምጣ የት ይምጣ ምናምን የሚል ችግር ነበርና እኛን የመጀመሪያ ሞዴል የሆነውን ከኮንስትራክሽን ባንክ ጋር አያይዘን በአንድ ወር ውስጥ ተከፍሎ የአሁን ያለውን ስርዓት
መስመር እንዲይዝ
የተጀመረ አሁን ያለውን የዚህ ቤት የሚፈልግ ሰው እንዲመዘገብ እና የቤቶች ፈንድ እንዲዋቀር በዛ ቤቶች ፈንድ በየወሩ የሚዋጣው የሚቆጠበው ገንዘብ ቤት እንዲገነባ ነው። ምናልባት እዛች ላይ በንግድ ባንክ ይሁን ወይስ ራሳቸው ዩኒየን በህብረት ስራ ተደራጅተው ዩኒየን አዋቅረው ቢሆን የበለጠ ጥሩ ነው። ዋጋውም ይቀንሳል። ንግድ ባንክ አሁን የሚጠቀመውን ይጠቀማል። ስለዚህ ምናልባት የእኛ ከሀሳብ እሱ ነበር የቤቶችን ችግር በመፍታት በኩል።